ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ጤንነት፣ ስራ እንዴት ይዟችኋል? ሁላችሁም እንግዲህ ውድ ኢትዮጵያውያኖች ሰላም ብያለሁ እና እንዴት ነው? እንዴት እያረጋችሁ ነው? እንዲሁም ሙስሊም እህት ወንድሞቼ፣ ያው እንግዲህ ሮመዳን እየመጣልን ነው። የእኛም ኦርቶዶክስ ሃይማኖት ጾምም እንግዲህ እንደ እግዚአብሔር ፍቃድ ሶስተኛ ሳምንት እያስቆጠርን ነው እና እንግዲህ እናንተም እየደረሰ ነው። እንዴት ነበር ዝግጅት? እንግዲህ ያው እኛም ደግሞ ግዴታ እንግዲህ ሰራተኝነታችንን ያክል እናጸዳለን። እቃ ሲቀይሩ እቃ እንቀይራለን፣ እናነሳለን፣ እንጥላለን። ሳምቡሳ የሚሰራ ሳምቡሳ ይሰራል። ብቻ እግዚአብሔር አምላክ ጾሙንም የፍቅር፣ የአንድነት፣ የሰላም ያደርግልን። አገራችን ኢትዮጵያ ፍቅሯን ይመልስልን፣ ሰላሟን ይመልስልን። እኛንም እንግዲህ በሰው ሀገር ያለነውን ሁሉም መላ ኢትዮጵያውያን ሰላም ያድርገን። አይዟችሁ እንግዲህ ውሃ ጠጡ። በእውነት ምግብ ምንም አይደለም፣ ውሃ ጠጡ። በብዛት እንደዚህ የምንቆም ልጆች፣ መጥባህ ኩሽና ምናምን የምንቆም ልጆች በብዛት ውሃ መጠጣት አለብን። ውሃ ማንኛውም ሰው የሚመክረው ነው፣ ለጤናችንም አሪፍ ነው። እንግዲህ ሮመዳን እየደረሰ እንግዲህ ታውቋቸዋላችሁ አረቦቹን ማለት ነው። እና አይዞን፣ በርቱ፣ ጠንክሩ እላለሁ። እንግዲህ ይህንን ዩቲዩብ ደግሞ እንግዲህ ሰርተንበት የምንጠቀምበት ያድርገን ማለት ነው። ያው በቅርብ ቀን እንግዲህ እንደ እግዚአብሔር ፈቃድ የመጀመሪያዬ ነው። ካሰብኩ ብዙ ጊዜ ሆኖኛል። ካሰብኩ ያው እንግዲህ እስካሁን ድረስ በእውነት እኔ ባሰብኩት ሰዓት ቢሆን እስካሁን ድረስ ቢያንስ ያ እንግዲህ ብዙ ሆን ነበር። ያው 2 አመት 3 አመት ሆኖኛል። ግን የሚያበረታታኝ ሰው ስላጣው ነው። አንድ እንሁን። ምክንያቱም የትልቅ ሰው ቻናል ከማሳደጋችን በፊት እኛ ራሳችን ታች ያለነውን እንትን ማለት አለብን። Follow መደራረግ፣ ያኔ subscribe መደራረግ፣ like፣ comment፣ share መደራረግ አለብን። ዋናው ምንድነው ያው company ው ስለሚከፍለን ከዚህ እንኳ 2000 3000 ሆኖን subscribe ኑሮን ሀገራችን ብንገባ ማለት ነው። አሁን ብዙ ጊዜ አገሬን ገብቼ ታየልኝ አይደለ ካላስ ታየልኝ እንደዛ ሳይሆን እግዚአብሔር አምላክ ደግሞ ሀገራችን ኢትዮጵያ ሰላም ያደርግልን። እኛም በስደት ሀገር ያለን ሁላችንም ሀገራችን በሰላም እንግባ። መተላን አሁን እኔ ኢትዮጵያ ገብቼ ቪዲዮ ሰርቼ እዚህ አረብ ሀገር ያለ ሰው ያየኛል ማለት ነው። Like comment ያደርግልኛል። እኔ ደግሞ እኔ ጋር ያሉ ደግሞ ከኔ ውጭ ያሉት አረብ ሀገር ምንም የሆነ አረብ ሀገር ብንሆን እኔም ደግሞ ወጥቼ የዛችኛይቱን ሳይ ያችን ወጥታ የዛችኛይቱን ስናይ እርስ በርሳችን እየተደጋገፍን እንኖራለን ማለት ነው። እና ብቻ አረብ ሀገር ብቻ ያለች ሴት ወይም ወንድ አይደለም ቪዲዮ ማየት ያለበት፣ subscribe ማድረግ ያለበት ማለት ነው። እና አይዞን፣ በርቱን፣ ጠንክር፣ አንድ እንሆን። እኛ አንድ ስንሆን ሀገራችን ኢትዮጵያ ሰላም ትሆናለች። እኛ አንድ ስንሆን ማንኛውም ዓለም በአሁን ሰዓት እንደምታዩት ብሔር ብሔር ዘር እየተባባልና አገራችን እየታመሰች ነው ያለችው ማለት ነው። እግዚአብሔር አምላክ የበፊቱን ፍቅር ያምጣልን። እግዚአብሔር አምላክ የበፊቱን በቃ የውስጥ ሃይማኖት ዘር ሳንል በቃ አንድ አይነት ሆነን የምንኖርበትን ጊዜ ያምጣልን፣ ዘመን ያምጣልን። ጸሎት እናድርግ። ሙስሊም እህት ወንድሞችም እንደዚሁ ዱአ እናድርግ። አገር ከሌለ ቤተሰብ አይኖርም፣ ቤተሰብ ከሌለ ደግሞ እኛ አንኖርም ማለት ነው። እና አይዞን አንቀላፋች። በእውነት በጣም ነው የደከመኝ። ያው እንግዲህ ታውቁታላችሁ ረመዳን እየደረሰ ስለሆነ መጥባ እናዘጋጃለን፣ ሳምቡሳ እንትን እንላለን እናዘጋጃለን። ይኸው እኔ ራሱ እዚህ ጠዋት ነው የተነሳሁት። ጠዋት ተነሳሁ፣ ቤት አጸዳው። ቤት አጽድቼ እንደጨረስኩኝ ቀጥ ብዬ ወደ ኩሽና ነው የገባሁት። ከዛ እስከ ያኔ በእነሱ እስከ ከዙሁር በኋላ 2 ሰዓት እስከሚሆን በኢትዮጵያ እስከ 8 ሰዓት ድረስ ኩሽና ውስጥ ነበርኩኝ ማለት ነው። ኩሽና ነበርኩ።
ከዛ ደግሞ ጨርሼ ትንሽ ቁጭ ሳልል ልብስ ላጥብ ገባ። ሰዎች የተነሱ ምግብ ሰራ፣ ቁርስ ምናምን አበላሁ ምናምን እንደዛ ነው። እና ይህን ሁሉ ልፋታችንን እግዚአብሔር ይይልን። እግዚአብሔር ሀገራችን ኢትዮጵያ ሰላም ያደርግልን። በእውነት ሀገራችን ሰላም ከሆነች እኛ ሰላም እንሆናለን። ሀገራችን እኛ ሆዳችን ቢሞላ ብንጠግብ፣ ንጹህ ልብስ ብንለብስ፣ ሻወር ብንወስድ ልባችን እረፍት አይኖራትም ማለት ነው። ለምን ዋናው የሀገር ሰላም ስለሆነ ማለት ነው። እና ለማንኛውም ጸሎት እናድርግ፣ ዱዓ እናድርግ። ሀገራችን የኢትዮጵያ ሰላም ያደርግልን። እንግዲህ የገባውንም ጾም እግዚአብሔር አምላክ በሰላም የሚፈታ ያድርገው እና የገባውንም ጾም እግዚአብሔር አምላክ ሰላም ያስፈታልን። እንዲሁም ሮመዳን እየመጣ ነው። ሮመዳንም ደግሞ በሰላም ገብቶ በሰላም የሚወጣ ይሁንልን። እና እንግዲህ ከዚህ በላይ እና እንግዲህ በእውነት ጠፋብኝ ምን እንደማወራ፣ መጥሪያ ተነክቶ ነበር እና እዛ ሂጄ ነበረ። እና በአጠቃላይ ሀገራችን ኢትዮጵያ ሰላም ያደርግልን፣ እርስ በርሳችን እንፋቀር፣ ፍቅርን ያምጣልን እላለሁኝ። እና አይዞን፣ በርቱ፣ ጠንክሩ እላለሁ። እንግዲህ አላቅም ከዚህ በላይ። እና ለማንኛውም subscribe፣ follow፣ like፣ share እንደራረግ በታማኝነት። ወንድማችንም እንዲሽም እግዚአብሔር ያክብርልን። በጣም በእውነት ነው። እኔ እንጃ በጣም ነው የምናመሰግነው። ምክንያቱም እንደዚህ አይነት ሰው የለም በአሁን ሰዓት። ምክንያቱም በአሁን ሰዓት ራሱን ስልኩንም ራሱንም መስዋዕት አድርጎ ኑ አብረን እንደግ የሚል ሰው በአሁን ሰዓት እኔ እንጃ አላቅም ማለት ነው። እግዚአብሔር ያክብርልኝ ያክብርልን በእውነት። ወልደም ከሆነ እግዚአብሔር ያሳድግልህ። እንግዲህ ምንም አይደለም ሌላ ነገር፣ ክበርልን በእውነት። እና ሁላችንም አንድ እንሁን። ሁላችንም በቃ እታች ያለን ሰው ለማንሳት እኩልነት ያስፈልገናል፣ አንድነት ያስፈልገናል ማለት ነው። አሁን ብዙዎችን ያየናቸው ነው 300 400 subscribe። በእውነት ያንን 400 300 ሺህ subscribe እኮ እኛ ብናነሳው ማለት ነው ባዶ ናቸው። ነገር ግን ማለት ነው አሁን እኔ 200 ሺህ 100 ሺህ 100,000 ወይም 200,000 ያለውን ሰው ሂጄ subscribe አድርገኝ ወይም share አድርግልኝ ብል ወይ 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 ምናምን እንደዚህ ነው የሚሉት። ያንን ነገር ግን subscribe ኡን follow ውንም ምንም ያደረግነው ከዚህ ያደረስናቸው እኛ ነን ማለት ነው። እንግዲህ እኛም ደግሞ ነገ ጧት እንደዛ ሲሆን ትልቅ ደረጃ እግዚአብሔር ፈቅዶ ትልቅ ደረጃ ስንደርስ እኛም እንደዛ እንዳንሆን ማለት ነው። እና ለማንኛውም አንድ እንሁን፣ ፍቅርን ያድልን እግዚአብሔር አምላክ እላለሁ። እና follow like እንደራረግ። Group ደግሞ የሚገቡ ልጆች ካሉ እንግዲህ እያሳሳብን እርስ በርሳችን እንተዳደጋለን ማለት ነው። በእውነት ተንዛዛ እና አይዞን፣ በርቱ፣ ጠንክሩ ላለው በመላው ሀገር ያላችሁት ኢትዮጵያውያኖች ማለት ነው። እግዚአብሔር አምላክ ደግሞ ሳውዲ አረቢያ ለሚሰቃዩት ወንድሞቻችን ፍትህም ሁሉም በቃ መልስም ጥያቄም ከሱ ጋር ነው። በእውነት እግዚአብሔር ፍትህ ይስጥ። ምክንያቱም አንድ ሰው ሊሰራ መጥቶ ያለ ወንጀሉ ያለ ምንም እንደዚህ ሲሆን ያው የሀገራችንንም ጉዳይ እያያችሁት ነው። ደግሞ ሀገራችን ሁነው እዚህ እስር ቤት ያሉት ሀገራችን ሄደው እንደ ሀገራችን ቢሆኑ ምንም አይደለም። እና እያቋረጥኩ ነው የምመጣው፣ ምክንያቱም ሰዎች በር ሲከፍቱ ድምፅ እንዳይገባ እያልኩ ማለት ነው። እና ሀገራችንን ሰላም ያደርግልን፣ መንግስቱንም ልቦና ይስጠው። ፍርዱም ጥያቄውም ከፈጣሪ ነው። ፈጣሪ አምላክ እሱ መልሱን ይስጠን። በእውነት እኔ እንጃ አላቅም። በሀገራችን ሰላም የለ፣ በሰው ሀገር ሰላም የለ። በእውነት አብሶ ኢትዮጵያውያኖች እኔ እንጃ አላቅም። ከእግዚአብሔር በታች ደግሞ መንግስት ተብዬውም ምንም እንትን ያመጣልን ነገር የለውም ማለት ነው። ትርጉም ያመጣልን ነገር የለውም በእኔ በኩል ማለት ነው። ምክንያቱም ስንት ወንድሞቻችንን አጥተናል፣ ስንት እህቶቻችንንም እናት አባቶቻችንም ስንት ነገር አጥተናል ማለት ነው። በእኔ በኩል አሁን ሁለት ወንድሞች ሙተዋል ማለት ነው። እና እነሱ በሀገራቸው ላይ ሆነው ሞቱ። ያው ባለስራቸውም ባይሆንም ሞቱ፣ ተቀበሩ፣ ምንም አይደለም። ግን በአብሶ በእስር ቤት ለሚሰቃዩ እግዚአብሔር አምላክ ፍትሁን ይመልስ ያምጣልን። እግዚአብሔር ፍቅርን ያድለን እና ለማንኛውም አመሰግናለሁ። እንግዲህ እኛ ወጉ ድረሰን like፣ subscribe፣ share፣ comment አድርጎ እግዚአብሔር አምላክ ኢትዮጵያን ይባርክልን፣ ኢትዮጵያን ፍቅሯን ያምጣልን፣ እግዚአብሔር ፍቅሯን ይመልስልን። ደህና ሁኑ።